የተከበራችሁ ውድ ተመልካቾቻችን፣ ባለፈው ሳምንት የጀመርነውን የዝግጅት ወቅት የሚባል ነገር እንዳለ አንስተን ተመልክተን ነበር። እግዚአብሔር ለፈለገን ዓላማ ለፈለገን ጉዳይ ከጠራን በኋላ በተፈለግንበትና በተጠራንበት ከመገለጣችን በፊት እግዚአብሔር የዝግጅት ወቅት የሚባል ነገር እንዳለው፣ ለዚህም ደግሞ በዝግጅቱ ወራት የጠራንን በሙላት እንድናውቀው እንደሚረዳን፣ የተጠራንበትንም በእውቀት የበለጸግን ማንነት ኖሮን እንድንገለጥ፣ ማንነታችንም ለተጠራንበት ዓላማ እንዲሆን አድርጎ እንደሚሰራን ተመልክተን ነበር። ቀጣዩን ክፍል ዛሬ እንመለከታለን። እንደሚታወቀው እንደ ሕዝብ እስራኤልን ከግብፅ የተጠራበት እንደ ምሳሌ ማንሳት እንችላለን። ከመጽሐፍ ቅዱስ ዘዳግም ምዕራፍ 8 ቁጥር 1 ጀምሮ እንዲህ የሚል እናያለን። በሕይወት እንድትኖሩ እንድትበዙም እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷት ዛሬ ለእናንተ የማዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዝ ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህን መንገድን ሁሉ አስብ። ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራብህ። አንተም ያላወቅህን አባቶችም ያላወቁትን መና አበላህ ብሎ ይናገራል። አሁን ስለ ዝግጅት በምንመለከትበት ጊዜ እንደ ሕዝብ እስራኤል የተባለው ሕዝብ ከግብፅ ባርነት ወጥቶ እግዚአብሔር ወዳላቸው የተስፋይቱ ምድር ሊገቡ ወዲያው አላስገባቸውም። ምንም እንኳን በራሳቸው ምክንያት ቀናቶቹ ያስረዘሟቸው ቢሆኑም በእግዚአብሔር ግን የተቆረጡ ደግሞ የዝግጅት ወራቶች ወይም ቀናቶች እንዳሉ ግን እንመለከታለን። የተቆረጠላቸው የ40 ቀን ጉዞ ነው። በእነዚህ 40 ቀናቶች ሊማሩ የሚገባቸውን ነገር ተምረው በሚወርሷት ምድርም ላይ ሊኖራቸው የሚገባ ማንነት ይዘው እንዲገለጡ እግዚአብሔር ሲፈልግ ጉዞ ጀምረዋል። ለምን ግን 40 ዓመት ፈጀባቸው ስንል ግን ከራሳቸው የልብ እልህኝነት ወይም በቀላል አነጋገር ጎበዝ ተማሪዎች ስላልሆኑ፣ እግዚአብሔር በሚፈልገው ነገር ተምረውለት ወዲያው በተማሩበት ልክ በዛ ማንነት ሊገለጥ የሚችል ማንነት ስላልተገኘባቸው ያንን ማንነት እስኪይዙ ድረስ የአንዱን ቀን ትምህርት አንድ ዓመት ፈጅቶባቸው የ40ውን ቀን ትምህርት 40 ዓመት ፈጅቶባቸው እንመለከታለን። ስለዚህ ሙሴ በማገባደጃው አካባቢ የሚናገረው እግዚአብሔር እናንተን የጠራበት በሕይወት እንድትኖሩና እንድትበዙ የተናገራቸውንም የተስፋ ቃል ይፈጽምላችሁ ዘንድ ለአባቶቻቸው የተናገረውን ደግሞ ምድሪቷን ያወርስ ዘንድ የዝግጅት ጊዜ ሰጣችሁ ብሎ ይናገራል ማለት ነው። በሌላ አገላለጽ ያ የሚገባው ማንነት እናንተ ጋር ይመጣ ዘንድ የዝግጅት ወራት ነበረ ብሎ ይናገራል። ወይም የዝግጅት ጊዜ ነበር። ያ የቆይታችሁ ሚስጥር እግዚአብሔር የሚፈልገው ማንነት ተገኝቶባችሁ በዚያ ማንነት እንድትገለጡ እግዚአብሔር እናንተ የመንግስት ካህናት ትሆኑለት ስለሚፈልግ ለመንግስት ካህናት የሚያበቃ ማንነት ኖሯችሁ መገለጥ እንድትችሉ አስቀድሞ መሰራት ስለነበረባችሁ እግዚአብሔር በምድረ በዳ መራችሁ። ማስተዋል ቢሆንላችሁ ኑሮ በጣም ብዙ ለትምህርት የሚሆኑ ነገሮች አልፈው ነበር በሚል ምሳሌ ሙሴ ሲናገር እናያለን። አንደኛ የተማሩት ምን ነበር ሲባል ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ እንደማይኖር ይማሩ ዘንድ በአንድ በኩል የዕለት ነገር ይሰጣቸዋል። እነሱ እንደለመዱት ለክምችት የሚሆን ነገር ግን ይከለከላሉ። ማከማቸት ሲፈልጉ ለእያንዳንዱ ቀን የተፈቀደላቸው ያከማቻሉ፣ ደግሞም ይበላሉ። ሰዎች ስለሆኑ ግን ለነገ ዋስትናቸው የሚሆን ነገር ክምችት፣ የምግብ ክምችት ሲያከማቹ ግን ይበላሽባቸው ነበር። ለምንድን ነው እግዚአብሔር እንደሱ ሲያደርግ የነበረው? ሚስጥሩ በእርሱ በእግዚአብሔር መታመንን ይማሩ ዘንድ ነው። ምክንያቱ እነዚህን ካለፉ በኋላ እግዚአብሔር ሀብትን ወደምታከማቹባት ምድር ያስገባቸዋልና ሲል እግዚአብሔር ሀብትን ማከማቸት የሚቃወም ሆኖ አይደለም። ነገር ግን በእግዚአብሔር ላይ እንዲደገፉ እንጂ ባከማቹት ሀብት ላይ እንዳይደገፉ እግዚአብሔር በእያንዳንዱ መሰልጠን ስለነበረባቸው ለአንድ ቀን በተባሉበት ቀን ለአንድ ቀን ብቻ እንዲሰበስቡ ያደርግ ነበር። ይሄም ለምንድን ነው ሚስጥሩ ሲባል ሚስጥሩ ምን ሊሆን ይችላል ብለን ስንመለከት እግዚአብሔር ሰው በእንጀራ ብቻ እንደማይኖር ይማሩ ዘንድ እንደሆነ እንመለከታለን። ክብር ለኢየሱስ ይሁን። በሌላ አገላለጽ የተነገረላቸውን ተስፋይቱ ምድር መውረስ ካለባቸው በወረሷትም ምድር ላይ የሚፈልገውን ማንነት ይዘው መገኘት እንዲችሉ ካስፈለገ እነሱ መስራት ስለነበረባቸው እስራኤልም እንደ ሕዝብ የዝግጅት ወራት እንደነበራቸው መመልከት እንችላለን። ክብር ለኢየሱስ ይሁን። ለብዙ ጊዜ ጥያቄ ግን ወይም ሌሎች ሰዎች ሊያነሱት የሚችሉት ጥያቄ ግን ይኖራል። እሺ የዝግጅት ጊዜ ይኑረን፣ እግዚአብሔር የዝግጅት ወራት የሚባል ይሰጣል። እነዚህ የዝግጅት ጊዜያቶች የሚባሉት ምን ያህል ናቸው የሚለው ጥያቄ በብዙዎች ዘንድ የሚነሳ ይመስለኛል። የዝግጅቱ ሁኔታዎች ብዙ መልኩ ይኖራቸዋል። እንግዲህ የተቆረጠ እግዚአብሔር ይህን ያህል የዝግጅት ጊዜ ይሰጣል የሚል መጽሐፍ ቅዱስ አያስተምረንም። አንድ ነገር ግን ከእስራኤሎች የምንማረው ነገር ግን አለ። እግዚአብሔር የ40 ቀን ዝግጅት ሰጥቷቸው ሳለ የ40 ቀኑ ግን 40 ዓመት እንደፈጀባቸው እንመለከታለን። ለምንድን ነው እግዚአብሔር በቃዴስ በበርኔስ ዙሪያ ላይ እየተሽከረከሩ ምድሪቷ ቅርብ ሆና እያለች ከመውረስ ይልቅ ግን ለምንድን ነው እዛ እንዲቆዩ ያደረጋቸው ሲባል እግዚአብሔር የሚፈልገው ማንነት ስላልተገኘባቸው ነው። እግዚአብሔር የሚፈልገውን ማንነት እነሱ ጋር እስኪመጣ ድረስ፣ ለምን እግዚአብሔር የሚፈልገውን ማንነት በእነሱ ላይ በተገኘ ጊዜ እግዚአብሔር ለሚፈልጋቸው ዓላማ መገለጥ ስለሚችሉ፣ ይሄውም እናንተ የመንግስት ካህናት ናችሁ ተብሎ እንደተጻፈው ትእዛዙን ይጠብቁ አይጠብቁ እንደሆነ እግዚአብሔር አንዳንድ ነገሮችን ሲከለክላቸው ይማሩ ዘንድ ነበር እግዚአብሔር እንደሱ ያደረገው። ነገር ግን አልተማሩበትም። ስለዚህ ተገቢውን ዝግጅት አጠናቀው የሚፈለገው ማንነት ይዘው እስኪወጡ ድረስ የጊዜው ርዝማኔ እንደረዘመ ግን መረዳት እንችላለን። ክብር ለኢየሱስ ይሁን። ይሄ ማለት ግን አንዳንድ የጊዜያቶች መርዘም የሰውየው ማንነት ያለመሰራት ነው የሚል መደምደሚያ ግን የለኝም። ሙሴ 40 ዓመት የዝግጅት ጊዜ ነበረው ብለን ስንመለከት ሙሴን ለእግዚአብሔር የሚሆን ማንነት እንዲኖረው 40 ዓመት ፈጀ ማለት ግን ላይሆን ይችላል። ይህንን ጊዜ የጊዜ ባለቤት የሚወስነው እግዚአብሔር ስለሆነ ነው። ግን ሁላችንም ልናስተውለው የሚገባ እውነታ ምንድን ነው ሲባል በእግዚአብሔር ቤት የዝግጅት ወቅት የሚባል ነገር አለ። ክብር ለኢየሱስ ይሁን። ከዚሁ ጋር ተያይዞ እግዚአብሔር ሲጠራኝ በስንት ዕድሜ ውስጥ እያለሁ ሊጠራኝ ይችላል? ደግሞ ለብዙዎች ጥያቄ ሊሆን ይችላል። ይህን ፕሮግራም የምትከታተሉ ምናልባት ታዳጊዎች፣ ወጣቶች፣ ትልልቆችም በዕድሜ የገፋችሁም ሰዎች ልትኖሩ ትችላላችሁ። እግዚአብሔር ለራሱ ዓላማ ሰዎችን የሚጠራበት የጊዜ ገደብ በዚህ ጊዜ ነው ማለት የሚቻል አይደለም። እግዚአብሔር በራሱ ጊዜ በወደደው ሰዓት ለተለየ ጥሪ፣ ለተለየ አገልግሎት፣ ራሱን ሊገልጥ ለፈለገበት ነገር እንደሚጠራ ግን መጽሐፍ ቅዱስ ላይ መመልከት እንችላለን። አብርሃምን በ75 ዓመቱ ሲጠራ፣ ዮሴፍን ደግሞ በ17 ዓመቱ እግዚአብሔር ለምን ዓላማ እንደፈለገው ሲገልጥለት እንመለከታለን። ለምን አይነት አጀንዳ እግዚአብሔር ዮሴፍን እንደፈለገው ስንመለከት በ17 ዓመቱ ነው ይሄንን የተረዳው። ነገር ግን በ17 ዓመቱ ይሄንን መረዳት መጥቶለት በህልም ካየ በኋላ ግን በዛ ማንነት ለመገለጥ ግን 13 በጣም ምቹ የማይባሉ ጊዜያቶች ግን አሳልፈዋል። እነዛ ምቹ የማይመስሉ ጊዜያቶች ለዮሴፍ የዝግጅት ጊዜያቶች ነበሩ። ምናልባት ዮሴፍ ወንድሞቹ እንደሸጡት እግዚአብሔር በዛው ቅጽበት ንጉሥ አድርጎት ቢሆን ኖሮ፣ ወይ ደግሞ በኋላ ላይ የፈርዖን ታላቅ ሰው እንደሆነ በፈርዖን ዘንድ እንደከበረ ሰው ወዲያው በዛው ቅጽበት ከብሮ ቢሆን ኖሮ ለወንድሞቹ ምን አይነት ምላሽ ይኖረው ነበር ብለን ስንመለከት ምናልባት ከተሰራ ሕይወቱ ከወጣው የፍቅርና የምህረት ማንነት ይልቅ ምናልባትም የሚበቀል ማንነት ይኖረው ይሆናል። ስለዚህ እነዛ የመሰራት ጊዜያቶች ዮሴፍን ራሱን ሰርተውታል። እግዚአብሔር የሚፈልገውን ማንነት እንዲኖረው አድርገውታል። ለዚህ ነው ወንድሞቹ በተገናኛቸው ጊዜ እናንተ ለክፉ ስትሉ አደረጋችሁት፣ አምላኬ ግን ለበጎ ለወጠው ብሎ ለምን ተናገረ ሲባል ከተሰራ ማንነቱ የወጣ ሕይወት ስለሆነ ነው። ክብር ለኢየሱስ ይሁን። ስለዚህ የዝግጅት ጊዜያቶቻችን ለምን ይጠቅሙናል ሲባል በመጀመሪያ እኛው ራሳችን የተሰራ ሕይወት እንዲኖረን፣ የተቀረጸ ሕይወት እንዲኖረን፣ እግዚአብሔርን የሚያከብር ማንነት እንዲኖረን፣ በሌላ ላይ የሚገለገል ሳይሆን ሌላን ለማገልገል በክርስቶስ ልብ እንድንገለጥ የሚረዱን እነዚህ የዝግጅት ወራቶቻችን ናቸው። ስለዚህ የተለያዩ ሰዎች በተለያየ ጊዜ ጥሪው መጥቶላቸዋል። በጣም በሚገርም ሁኔታ መጥምቁ ዮሐንስን መመልከት እንችላለን። መጥምቁ ዮሐንስ ገና ከእናቱ ማኅፀን ሳለ በመንፈስ ቅዱስ የተነካ ሰው እንደሆነ መመልከት እንችላለን። አስቀድሞ ትንቢት የተነገረለት ሰው እንደሆነ እናያለን። መጽሐፍ ቅዱስ ሲነግረን ግን ዮሐንስ ለእስራኤል እስኪገለጥ ድረስ በምድረ በዳ ኖረ የሚል ክፍል እናነባለን። በጣም አስገራሚ ነው። የመጨረሻ የብሉይ ኪዳን ነቢይ የምንለው መጥምቁ ዮሐንስ ብዙ ነቢያቶች ስለ መሲሁ እየተናገሩ ግን መሲሁን ሳያዩት በርቀት እየተሳለሙ ሄደው የመጨረሻ ፊት ለፊት የተገናኘው የብሉይ ኪዳን ነቢይ ብለን የምንለው መጥምቁ ዮሐንስ ግን ከኢየሱስ ጋር ተገናኝቶ ማን እንደሆነ መሲሁ ለይቶ የተናገረለት ግን ስናየው የዝግጅት ወቅት ግን በጣም ሰፊ ጊዜ እንደነበረው ግን እንመለከታለን። ክብር ለኢየሱስ ይሁን። ስለዚህ በተለያዩ ሰዎች በተለያየ ጊዜ ጥሪው ይመጣል በሕይወታችን። እግዚአብሔር ለሚፈልገን ነገር በራሱ በወደደው ሰዓት እሱ በቀጠረው ጊዜ ወደ ራሳችን ጥሪውን ያመጣል። ከጥሪው በፊት ግን የዝግጅት ጊዜ የሚባል ነገር አለ። መቼ ይጠራኛል የሚባለው ነገር ግን በእግዚአብሔር ዘንድ የተወሰነ ስለሆነ እኛ በዚህ ጊዜ ጥሪው ይመጣል ብለን ግን የምንለው ነገር አይደለም። ይሄ በአዲስ ኪዳንም የሚሰራ ነው። ምክንያቱ ሐዋርያው ጳውሎስን በምንመለከትበት ጊዜ ሳኦል ሆኖ ከፈሪሳዊ ወገን እንደመሆኑ የክርስቶስ ኢየሱስን ተከታዮችን ሲያሳድድ የነበረባቸው ጊዜያቶች ነበሩ። ከዛ በኋላ ግን እንደለመደ ለቀናለት ጉዳይ ላይ ለሚቀናለት አጀንዳ ሲሮጥ ግን ኢየሱስ ክርስቶስ ተገናኘውና መለሰው። ከዚህ በኋላ የኢየሱስ ክርስቶስ አገልጋይ ሆኖ እስከ ሞት ድረስ የሚጨክን አገልጋይ ሆኖ ግን ተገልጦ እናየዋለን። በነገራችን ላይ ግን ጳውሎስም ራሱ የዝግጅት ጊዜ ነበረው። ብዙ ሰዎች የሚመስላቸው ጳውሎስ ጌታ ኢየሱስ ክርስቶስ በደማስቆ መንገድ ላይ ከተገናኘው በኋላ ወዲያው ወደ አገልግሎት እንደገባና በዛ ማንነት እንደተገለጠ ይመስለዋል። ግን የጳውሎስም የዝግጅት ወራት ነበሩ። ራሱም እንደሚናገር መጀመሪያ ላይ ጌታን እንደተገናኘው ወደ ሐዋርያቶች መጥቶ ያስተዋወቀው በርናባስ ነበረ። እንዳይፈሩት ከዚህ በፊት ያደርገው እንደነበረ ቅዱሳን እንደማያሳድድ ያውቁት ዘንድ ይሄ ካደረገ በኋላ ለተወሰነ ጊዜያቶች አብሯቸው ከቆየ በኋላ መጽሐፍ ቅዱስም እንደሚነግረን ሐዋርያው ጳውሎስ ወደ አረብ ምድር ለ3 ዓመት እንደሄደ በዛም ወራት ላይ የዝግጅት ጊዜ እንደነበረው ግን መመልከት እንችላለን። እነዚህ የዝግጅት ወራቱም ከጨረሰ በኋላ ጳውሎስ ሲያገለግል አናየው። ወደ አገልግሎት መጥቶ የምናየው ለመጀመሪያ ጊዜ አንጾኪያ ላይ በርናባስ ከጠርሴስ ሄዶ ባስጠራው ጊዜ የሐዋርያት ሥራ ምዕራፍ 11 ላይ ከቁጥር 19 ጀምሮ ባለው ቅዱሳን ሄደው አንጾኪያ ላይ ወንጌልን ከሰበኩ በኋላ ያስተምር ዘንድ በርናባስ ከጠርሴስ ከትውልድ መንደሩ ሄዶ እንዳመጣው ግን እንመለከታለን። ስለዚህ አንዳንድ መጽሐፍቶችም እንደሚያሳዩት በርናባስ ጳውሎስን ለዚህኛው official ለሆነ አገልግሎት የጠራበት ጊዜ ምን ያህል ጊዜ ነው ተብሎ ሲጠራ ጳውሎስ ጌታን ከተቀበለ ከ10 ዓመት በላይ ሆኖት ነበር ብለው ይናገራሉ። ስለዚህ በሌላ አገላለጽ ጳውሎስም የዝግጅት ወራት ነበሩት ማለት ነው። ክብር ለኢየሱስ ይሁን። በተለይ አሁን ባለንበት ጥድፊያና ሁካታ በበዛበት ዓለም ላይ ይሄ የዝግጅት ወራት መስማት በጣም ሊያስጨንቅ ይችል ይሆናል። አንዳንድ ወንድሞች ካለማወቅ የተነሳ፣ አንዳንዶች ደግሞ እምነት በሚል ሰበብ ድንገት በተቀቡበት፣ ድንገት በተጠሩበት በዛው ቅጽበት ወደ አገልግሎት የሚመጡ፣ በዛው ቅጽበት የእግዚአብሔርን ስራ መስራት የሚችሉ የሚመስላቸው በጣም ብዙ ሰዎች አሉ። ግን ማስተዋል ያለብን በእግዚአብሔር የቤቱ አሰራር ምንድን ነው ያለው ብለን ስንመለከት የዝግጅት ወራት የሚባል ነገር አለ። ስለዚህ በማገልገል ላይ ያላችሁት ቅዱሳን አገልጋዮችንም በማክበር እግረ መንገድ አንድ ነገር ማለት ፈልጋለሁ። በእናንተ ስር ሆነው እየተማሩ ስላሉ ወጣት አገልጋዮች፣ ጥሪ ኖሯቸው ጥሪያቸውን እየተጠባበቁ ላሉ ወጣቶችም፣ በተለያየም ሁኔታ ላይ ላሉት ከእድሜም አንጻር ሳንገድበው ግን የእግዚአብሔር ጥሪ በሕይወታቸው ያለ እግዚአብሔርን ለማገልገል እየናፈቁ ያሉት ቅዱሳንን ቅጽበታዊ በሚመስል ነገር በመነካት ወዲያ ወደ አገልግሎት መምጣት ለሚመስላቸው በእግዚአብሔር ቤት የዝግጅት ወራት የሚባል ነገር እንዳለ አበክራችሁ ታስተምሯቸው ዘንድ እግረ መንገዴን ይህን መልእክት ማስተላለፍ ፈልጋለሁ። ምክንያቱ ከተሰራ ሕይወት ከተሰራ ማንነት የሚወጣ ነገር አድማጭንም ተከታይንም ማዳን ስለሚቻል፣ ማትረፍ ስለሚቻል፣ ተገቢውን እውቀት ተገቢውን ግንዛቤ ኖሮት ከተሰራ ሕይወት የሚወጣ አገልግሎት ራስንም ሌላውንም ለማዳን ስለሚረዳ ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ቤት ውስጥ ዝግጅት የሚባል ነገር አለ። ለዝግጅት ጥሪ የሚመጣልን ግን የዝግጅት ወራት ግን ምን ያህል ሊሆን ይችላል ሲባል ግን መጽሐፍ ቅዱስ ላይ የዝግጅታችሁ ወራት ይሄን ይመስላል፣ ግን በቂ ጊዜው ይሄ ነው ግን ብሎ የሚነግረን ነገር የለም። ነገር ግን የሚነግረን አንድ ነገር ነው። በዝግጅታችን ወራት አንደኛ ስለ እግዚአብሔር ሳይሆን እግዚአብሔርን ራሱን በሙላት እንድናውቀው ይረዳናል። በዝግጅታችን ወራት የእግዚአብሔርን አሰራር እንደሚገባ እንድንረዳ ይረዳናል። በዝግጅት ወራት በራሱ በእግዚአብሔር ላይ መደገፍን፣ በራሱ በእግዚአብሔር ማንነት ላይ ጸንቶ መኖርን፣ በዝግጅት ወራት ለእርሱ የተሰጠ ማንነት እንዲኖረን በማድረግ ግን ትልቅ ፋይዳ እንዳለው ግን አድማጭ ሁሉ ወይም ተመልካቾቼ ልናስተውል ተገቢ ነው። ከተሰራ ሕይወት የሚወጣ አገልግሎት፣ ከተሰራ ሕይወት የሚወጣ መልእክተኝነት፣ ከተሰራ ሕይወት የሚወጣ ማንነት ራስንም አድማጭንም ከማዳን በዘለለ እግዚአብሔርን በሙላት ማስከበር ይቻላል። ክብር ለኢየሱስ ይሁን። ስለዚህ የተወደዳችሁ ተመልካቾቼ በዝግጅታችን ወራት ተገቢውን ዝግጅት ስናደርግ፣ ተገቢውን ግንዛቤ እንዲኖረን ስናደርግ ልናደርጋቸው የሚገቡ መሰረታዊ ነገሮች ምንድን ናቸው? የዝግጅት ወራት አንድ ትልቁ እድሉ ምንድን ነው ብለን ስንመለከት የዝግጅት ወራት ትልቁ እድሉ ሰፊ ጊዜ አለ። ብዙ በአገልግሎት ላይ የተጠመዱ አገልጋዮች ወንድሞቻችን ብንጠይቃቸው ከፍተኛ ችግር ሆኖባቸው የምናገኛቸው የጊዜ እጥረት ነው። በዝግጅት ወራት ግን ሰፊ ጊዜ አለ። ስለዚህ እነዚህን ጊዜያቶቻችን እንደሚገባ ልናውቅ የሚገባንን እንድናውቅ፣ ልንሰራ የሚገባውን እንድንሰራ የተሰጡን እድሎች ናቸው። ጊዜው ካለፈ በኋላ ግን፣ ወደ አገልግሎት ከተመጣ በኋላ ግን እነዛ ጊዜያቶች ይመለሱልኝ፣ ሰፊ ጊዜ ይኑረኝ ቢባል እንኳን እንደ ዝግጅት ወራት ሰፊ ጊዜ አይኖርም። ራሱ አገልግሎቱ ራሱ ሩጫው የሚጠይቀው ጊዜ ስላለ እንደ ዝግጅት ወራት በቂ የሆነ ጊዜ አይኖርም። ስለዚህ የዝግጅት ወራት ጥቅሙ ምንድን ነው ሲባል ሰፊ የሆነ የመዘጋጃ ጊዜ አለ። ሰፊ የሆነ የመሰሪያ ጊዜ አለ። ሰፊ የሆነ ልናውቀው የሚገባ ነገር እንድናውቅ እድሎች የምናገኝባቸው በጣም ብዙ ነገሮች ስላሉ፣ ስለዚህ የዝግጅት ጊዜ እድሉ ምንድን ነው ሲባል ሰፊ ጊዜ አለ። በቂ የሆነ የዝግጅት ጊዜ መኖሩ ምን ይጠቅመናል ብለን ስንመለከት እግዚአብሔርን እንደሚገባ ለማወቅ በጣም ሰፊ ጊዜ ይኖረናል። እንደተናገርኩት የአገልግሎቱ ጊዜ የጊዜ እጥረት ነው የሚያስከትለው። ስለዚህ ሰፊ ጊዜ የምናገኘው መቼ ነው ሲባል የዝግጅት ወራት ነው። በዝግጅታቸው ወራት በቂ ክምችት ማከማቸት የቻሉ ሰዎች ናቸው። በዝግጅታቸው ወራት በበቂ ሁኔታ አምላካቸውን በሕይወታቸው የተለማመዱ ሰዎች ናቸው። ለሌሎችም የአምላካቸውን ማንነት መግለጥ የቻሉት፣ የተገባ የሕይወት ስብዕና ኑሯቸው መገለጥ የቻሉም በነዛ የዝግጅት ወራቶች ተገቢውን ጊዜያቸውን የተጠቀሙ ናቸው። ስለዚህ በዝግጅት ወራት ምንድን ነው ማድረግ ያለብን? የመጀመሪያው ልናውቀው የሚገባ ነገር የጠራን አምላካችንን ማንነቱን እንደሚገባ በማወቅ እርሱን ለመግለጥ፣ እርሱን ለማገልገል እርሱን ማወቅ ተገቢ ነው። ስለዚህ ተገቢ የሆነ ቃሉን ማጥናት ወይም ቃሉን የምናጠናበት ጊዜ ልንወስድ ይገባል። በጣም ብዙ ሰዎች ባላቸው ጊዜ በዋዛ ፈዛዛ ያልፉታል። በዋዛ ፈዛዛ ያልፉትና ሊያደርጉት የሚገባው በቂ ዝግጅት ሳይኖር ሲቀር ወደ አገልግሎት በመጡ ጊዜ ሁኔታው ማጣደፍ ሲጀምር፣ ነገሮች እየተጠየቁ ሲመጡ ግን ሲወሳሰብባቸው ነገሮች እንመለከታለን። ስለዚህ የዝግጅታችን ወራት በተገቢ ሁኔታ መጽሐፍ ቅዱስን ለማጥናት እንጠቀምበት። እውነት ነው፣ በተለያዩ አጋጣሚዎች በተለያዩ ሁኔታዎች መማር ተገቢ ሆኖ ሳለ መጽሐፍ ቅዱሳችን ደግሞ በግላችን ልናጠናው ይገባል። የምናገለግልበት መጽሐፍ ቅዱስ እንደመሆኑ አምላካችን እግዚአብሔርን በሚገባ ተረድተን ለሌሎች መግለጥ እንድንችል፣ በተጠራንበትም አገልግሎት ማገልገል እንድንችል መጽሐፍ ቅዱሳችንን በተገቢ ሁኔታ ማጥናት ይገባናል ማለት ነው በዝግጅታችን ወቅት። ከዚህ ጋር አያይዘን በዝግጅታችን ወቅት ተገቢ የሆነ የጸሎት ሕይወት ልምምድ እንዲኖረን ይረዳናል። ስለዚህ በዚህ መልኩ ደግሞ ራሳችንን ልናተጋው ይገባል። በዝግጅት ወራት በግላችን በህብረት እንደተጠበቀ ሆኖ፣ ከቅዱሳን ጋር የምናደርጋቸው እንደተጠበቀ ሆኖ፣ በግላችን ደግሞ ተገቢው የሆነ የጸሎት ሕይወትና ጊዜ ሊኖረን ይገባል። እነዛ ጊዜያቶች በጣም ምቹ ናቸው። እነዛ ጊዜያቶች ለመሰራት፣ እነዛ ጊዜያቶች አምላካችን ፊት ለፊት ለማግኘት፣ በአምላካችን የሚፈለገውን ባህሪና ማንነት ይዘን እንድንወጣ እነዛ ጊዜያቶች በጣም አስፈላጊ ናቸው። ስለዚህ በዝግጅታችሁ ወራት የተወደዳችሁ ወገኖቼ ጸሎትን train አድርጉ ራሳችሁን። ራሳችንን በጸሎት የምናስተምርበት፣ ራሳችንን ለጸሎት የምናተጋበት፣ ራሳችንን በእግዚአብሔር ፊት መሆንን የምናበዛባቸው ጊዜያቶች ናቸው። ምክንያቱም እነዚህ ጊዜያቶች ካለፉ በኋላ ቅድም እንደተናገርኩት የሚያጥረን ጊዜ ነው። እንደሚገባ መሮጥ የሚያቅተን የጊዜ እጥረት ሽሚያ ስለሚመጣ ነው። ስለዚህ በዝግጅት ወራት ሰዎች ምንድን ነው ጠቀሜታው ሲባል እንደሚገባ ተገቢው የሆነ የጸሎት ሕይወት እንዲኖራቸው ይረዳቸዋል። በግል ሕይወታችን ተገቢ የሆነ የጸሎት ሕይወት ልምምድ የሌለን ሰዎች በኋላ ላይ ስንቸገር ነው የምናገኘው። ስለዚህ በህብረት መጸለይ ብቻ ሳይሆን በግላችንም ጸሎት መለማመድ ተገቢ ነው የሚሆነው። ከዚህ ጋር አያይዘን በነዛ የዝግጅት ወራቶቻችን የምናመልከውን አምላክ እንደሚገባ ለማወቅ፣ እንደሚገባ ለመረዳት፣ የተጠራንበትንም ዓላማ እንደሚገባ በዛ ማንነት ለመገለጥ ተገቢውን ትጋት፣ ተገቢውን መሰጠት ግን ይጠይቃል። ግን ይሄ ስል አስቸጋሪ ሁኔታዎች የሉም ማለት አይደለም። በጣም ፈታኝ የሆኑ ነገሮች ያልፋሉ። አንዳንድ ጊዜ በዝግጅት ወራቶቻችን ላይ እግዚአብሔር ከኛ ጋር የሌለ የሚመስልባቸው አጋጣሚዎች ይፈጠራሉ።
ከምናልፍባቸው መንገዶች የተነሳ፣ ነገሮች ጭር ከማለታቸው የተነሳ፣ በዙሪያችን ማንም የሌለ ከመምሰሉ የተነሳ ተሳስቼ ይሆን የሚያስብሉ አጋጣሚዎች እንደሚፈጠሩ ግን ከቀደሙት አባቶቻችን የምንማረው ነገር ነው። በቅርባችንም ከምናገኛቸው አገልጋዮች ሊነግሩን የሚችሉ እንደሆነ ማስተዋል ተገቢ ነው የሚሆነው። ብዙ ጊዜ በዝግጅታቸው ሰዎች በዝግጅታቸው ወራት የነገሮች ምድረ በዳ መሆን፣ የነገሮች የአለመመቸት ሲያስቡት የሚያስፈራ ይመስላል። እግዚአብሔር ከነሱ ጋር እንደሆነ እንኳን አይመስላቸውም። ግን አንድ ነገር እንወቅ፣ እነሱም ቢሆኑ እግዚአብሔር ታዳጊነቱን የምንማርባቸው፣ እኛም ልንቀረጽ በሚገባ መልኩ እንድንቀረጽ የሚረዱን እንጂ ማጥፊያዎቻችን እንዳይደሉ ግን ማስተዋል አለብን። ምክንያቱ የጠራን እግዚአብሔር የታመነ ስለሆነ። ለዚህ ነው ንጉሥ ዳዊት ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ ብሎ ሲናገር እናየዋለን። በኋላ ንጉሥ ሆኖ የምህረት ሰው እንዲሆን ያደረገው ወይም ደግሞ ንጉሥ ሆኖ እግዚአብሔርን በሚፈራና በሚደነግጥ ማንነት እንዲገለጥ ያደረገው ንጉሥ ዳዊት ምን ነበር ሚስጥሩ ስንል፣ እነዛ ጭው ያለ የምድረ በዳ ወራት ሕይወቱ አምላኩን ፊት ለፊት እንዲያውቀው፣ አምላኩን እንደሚገባ እንዲረዳ፣ ለዛም የሚሆን ማንነት እንዲኖረው ስለረዱት በምቾትም ጊዜ ብዙ ፈቀቅ የማይል ሰው ሆኖ እናገኘዋለን። ይሄ ሲባል ግን ስህተቶች የሉም ማለት አይደለም። ቢያንስ ግን ቀደም ብዬም እንደተናገርኩት ስህተቶቻችን ግን እንቀንስባቸዋለን። ካለማስተዋል የምናደርጋቸው ነገሮች ግን እየቀነሱ ይመጣሉ። ስለዚህ ብዙ የእግዚአብሔር ሰዎች እንደ ምሳሌ አንስተን መመልከት እንችላለን። በዝግጅታቸው ወራት ምን ይመስል ነበር ሲባል ልክ ለእስራኤሎች መና እንደሚሉ፣ ለእስራኤሎች የ40 ቀኑን የዝግጅት ወራት ቀናት 40 ዓመት ሆነባቸው እንጂ ለነሱ ሕይወት ምን ነበረ በምድረ በዳ ጉዞ ብልንላቸው እነሱ የሚሉን በራሳቸው ቋንቋ መና ነው የሚሉን። መና ትርጓሜው ምንድን ነው ነው? እንዳው ምግብ ሆነላቸው እንጂ ምንድን ነው ነው። ስለዚህ በዝግጅታችሁ ወራት አንዳንድ ጊዜ ወይም አንዳንድ ጊዜም ብቻ አይደለም፣ አብዛኛው በእግዚአብሔር አሰራር ስንመለከተው ምንድን ነው እየሆነ ያለው፣ እየሆነብኝ ያለው ነገር አላውቀውም፣ በሕይወቴ እያለፈው ነገር አልገነዘብም፣ በእርግጥ እግዚአብሔርስ ፈልጎኛል ወይ? አንዳንዶች እንዳውም ነገሩ እየከበደ ከመሄድ የተነሳ የሚሉት ነገር ይኖራል። ምናልባት የተሰወረ ኃጢአት ሰርቼ ይሆን? የዘር ማንዘር እርግማን ይሆን እየቀጣኝ ያለው? ወይስ ጌታ ወደ ራሱ ካመጣኝ በኋላ ከዚህ በፊት የሰራኋቸውን ለነዛ ነገር ዋጋ እየከፈልኩ ነው እስኪሉ ድረስ የምድረ በዳው መንገድ በጣም ፈታኝ ነው። የምድረ በዳው መንገድ በጣም ይፈታተናል። ከተለያዩ የእግዚአብሔር ሰዎችም እንደምንማረው ግን አንድ ነገር እናስተውል። ይሄ የሚገባውን ማንነት ይዘን እንድንወጣ እግዚአብሔር እኛ እንድንሰራበት የሚያስኬደው አካሄዱ እንጂ ልንጠፋበት አይደለም። እውነት ነው። አንዳንድ ነገሮች ሲባሉ እንሰማለን። እግዚአብሔር በዚህ መልኩ አያስተምርም፣ እግዚአብሔር በዚህ መልኩ አያስተምርም ከሚል ውዥንብሮች እንዳሉ አውቃለሁ። ግን ከእግዚአብሔር ቃል አንጻር የምንማራቸው ነገሮች ከቀደሙት አባቶቻችንም መጽሐፍ ቅዱስም እንደሚነግረን ግን እግዚአብሔር እናንተን ለመስራት፣ እግዚአብሔር እናንተን አስውቦ ለማውጣት፣ እግዚአብሔር እናንተን ለጠራችሁ ማንነት ኖሯችሁ መገለጥ እንድትችሉ እግዚአብሔር እያንዳንዳችን የሚያሳልፍበት መንገድ በጣም ልዩ ልዩ ነው። ግን አንድ ነገር እርግጠኛ ሆነን ስለ እግዚአብሔር የምናወራው ግን ለመጥፊያ ግን አይደሉም፣ ለሚሻል ክብር ናቸው። ለመጥፊያ ግን አይደሉም፣ ተሸላልመን ለመውጣት ነው። ለመጥፋት ግን አይደለም፣ የሚሻል አቅም ኖሮን እንድንገለጥ፣ በህይወት እንድንገለጥ የሚያደርጉን መሆናቸው ግን በእርግጠኝነት መናገር እንችላለን። ክብር ለኢየሱስ ይሁን። ምክንያቱ በጣም ብዙ ሰዎች የሚሏቸው ነገሮች አሉ። በነዛ የዝግጅት ወራቶች ነገር ሲጨልምባቸው ወዳጅ የሚሉት ወዳጅ እንኳን ያጣሉ። የኔ የሚሉት ሰው እንኳን ያጣሉ። መቼም እንደሚታወቀው የሰው ባህሪ ካለው ጋር፣ ከደመቀለት ጋር፣ ከታወቀ ጋር አጃቢ መብዛቱ እውነት ነው። ነገር ግን ጭር ባለ ብቻችሁ በሆናችሁበት ጊዜ ግን ልክ በምድረ በዳ የሚጮህ ድምፅ እንደሆነው እንደ ዮሐንስ እንዲሁ ነገር ምድረ በዳ ሊመስል ይችላል። ግን የተጠራችሁት ከእግዚአብሔር እንደሆነ እርግጠኛ ከሆናችሁ፣ በተጠራችሁበት ዓላማ ለዛ የሚሆን የህይወት ዝግጅት እንዳለ እየተሰራችሁ እንዳለ ካስተዋላችሁ፣ በህይወታችሁ እያለፈ ያለው ማለፍ በኃጢአት ምክንያት የመጣ እንዳልሆነ እርግጠኛ ስትሆኑ በኃጢአት ምክንያት የመጣውን ነገር ንስሐ በመግባት እንመለሳለን። ነገር ግን ህይወታችን እንደ ቃሉ እየተመላለስን እንደ ቃሉ ራሳችን ባስገዛንበት ስንመላለስ ግን በህይወታችን ለሚሆኑ ነገሮች አንድ ነገር ማስተዋል ያለብን ነገር እነዚህ የዝግጅት ወራቶች የሚፈለገውን ማንነት ይዘን እንድንገለጥ የሚረዱን መሆናቸው ግን ማስተዋል ተገቢ ነው። ምክንያቱ እስራኤላውያን የሚላቸው በዘዳግም ቅድም ምዕራፍ 8 ላይ እንደተናገርነው ትሁት ያደርግህ ዘንድ አስራብህ ብሎ ሙሴ ሲናገር እናያለን። አሁን ዝም ብለን ተነስተን እግዚአብሔር ያስርባል አያስርብም ክርክር አይደለም ያለው።
ጉዳይ ያለው ለምንድን ነበር እግዚአብሔር በምድረ በዳ እንዲመሩ ለምንድን ነው ያደረገው? ለምንድን ነው የዕለት ውሃ እንኳን ያጡት? ምን ነበር ምክንያቱ ሲል አምላክህ እግዚአብሔር በውስጥህ ያስቀመጠው ትእዛዙ ትጠብቅ አትጠብቅ እንደሆነ ይፈትንህ ዘንድ፣ ደግሞም በቀደመው አማርኛ ትርጉም ያዋርድህ ዘንድ ነው የሚለው። ግን ምን ለማለት ፈልጎ ነው? ትሁት ያደርግህ ዘንድ አስራብህ፣ አስጨነቀህ፣ አባቶችህ ያልበሉትን መና እያበላ በምድረ በዳ ወሰደህ ብሎ ይናገራል። የዕለት ብቻ እየተሰጣቸው ግን ለነገ ዋስትና የማይኖራቸው እስኪመስላቸው ድረስ ዋስትናቸው እግዚአብሔር እንደሆነ እንዲረዱ ለማድረግ እግዚአብሔር የወሰደበት መንገድ ስንመለከት ግን ለምንድን ነው እግዚአብሔር ሆይ እንዲህ ያደረግነው ስንላቸው ያደረግኩበት ሚስጥር ትሁት የሆኑ ዘንድ ነው ብሎ ይናገራል። እግዚአብሔር ለምንድን ነው የሚፈልጉትን ነገር ለምን አሳጣሃቸው? ያሳጣኋቸው ሰው በእንጀራ ብቻ እንደማይኖር ይማሩ ዘንድ ነው። ለምንድን ነው እግዚአብሔር ሆይ እንዲህ የሆነው ሲባል ተስፋቸውን እንዲወርሱ፣ ሕይወት እንዲሆንላቸው፣ እንዲበዛላቸውም ለዛ የሚሆን ማንነት መቀረጽ ስለነበረባቸው ስለዚህም ምክንያት ነው በዚህ የወሰድኳቸው ይላል። ግን አላስተዋሉም እንጂ ይለንና መጽሐፍ ቅዱስ ጫማቸው እኮ አላለቀም ነበር፣ ልብሳቸው እኮ አላረጀም ነበር። አላስተዋሉም። ፍላጎታቸውን በመፈለግ ውስጥ ነው እንጂ ግን የተሰጣቸውን ነገር እኮ ለዕለት እኮ ያጡት ነገር አልነበረም፣ ግን አላስተዋሉም ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የዝግጅት ወራቶቻችን ላይ የሚገባውን ማንነት ይዘን እንድንወጣ ስለሚረዱን፣ ተገቢውን የሆነ የእግዚአብሔርን አሰራር እንድናውቅ ስለሚረዱን፣ በዛ በእግዚአብሔር አሰራርም አምላካችን እግዚአብሔርን በሙላት በማወቅና በመረዳት ወደምናገለግለው ሕዝብ ልናገለግል ስለሚረዱን የዝግጅት ወቅቶቻችን መጥፊያዎቻችን ሳይሆን በሚሻል ማንነት ቀርጸው የሚያወጡን ናቸው። ከብዙ የእግዚአብሔር ሰዎች የምንማረው ይሄ ነው። የዝግጅታቸው ወቅት እነሱን ለተጠሩበት ሕይወት ማንነታቸው ተቀርጾ እግዚአብሔር የሚፈለገውን ስብዕናቸውን ገንብቶ እንዲያወጣቸው እንደረዳቸው ግን እንመለከታለን። ክብር ለኢየሱስ ይሁን። ስለዚህ በዝግጅት ወራት ላይ ያላችሁ የተወደዳችሁ ወንድሞች ላበረታታችሁ እፈልጋለሁ። ምናልባት የሚመሰክርላችሁ ሰው ታጡ ይሆናል። እናንተ በጽድቅ ሕይወት እየተመላለሳችሁ፣ እግዚአብሔርን በመፈለግ ሕይወት ውስጥ እየተመላለሳችሁ፣ እግዚአብሔር ትልቅ ጥሪ እንደጠራችሁ ገብቷችሁ፣ ትልልቅ አጀንዳ በልባችሁ ውስጥ እየተቃጠለ ዛሬም የሚያሳስባችሁ የእግዚአብሔር ክብርና ጉዳይ ሆኖ እያለ የምታልፉበት ሕይወት ግን ተቃራኒ ሲሆን፣ ልክ ነው፣ ስለ ጽድቅ ነው፣ ልክ ነው፣ በዝግጅት ላይ ስለሆናችሁ ነው የሚላችሁ ሰው ምስክር ታጡ ይሆናል። ግን ላረጋግጥላችሁ እፈልጋለሁ፣ በእግዚአብሔር ቤት የዝግጅት ወራት የሚባል አለ። በእነዚህ የዝግጅት ወራት ደግሞ ምናልባት በሌላ ሰው ስትታዩ እንደተቀሰፋችሁ፣ ምናልባትም የእርግማን ውጤት እየተቀበላችሁ እንዳላችሁ ተደርጎ እንድትቆጠሩ እንዲሰማችሁ የሚያጋጥሙ ነገሮች ሊገጥሟችሁ ይችላሉ። ግን ግድ የላችሁም። በተጠራችሁበት መጥራት ጸንታችሁ ቁሙ። እግዚአብሔር እናንተን እየሰራ ካለበት ነገር ፈቀቅ አትበሉ። በየትኛውም ቦታ ላይ ሆናችሁ እግዚአብሔር እናንተን ከጠራበት ጥሪ እንደተጠብቁት በነገራችሁ ስፍራና ሁኔታ ሳትናወጡ የሚገባውን ማንነታችሁን እየሰራችሁ ቃሉን በማጥናትና በጸሎት እየተጋችሁ የእግዚአብሔርን ፊት በብርቱ ፈልጉት። እንዲህ ማድረግ ከቻላችሁ እግዚአብሔር የሚፈልገውን ማንነት በእናንተ ውስጥ ተገልጦ እናንተም ትውልዳችሁንም ማስመለጥ ትችላላችሁ። እናንተም ትውልዱንም ወደሚሻል የእግዚአብሔር ክብር፣ ወደሚሻል ሕይወት፣ እግዚአብሔር ወደሚፈልገው ማንነት ማውጣት ትችላላችሁ። ዓለም ከተያዘችበት፣ ትውልዱ ከተያዘበት፣ ምድሪቷ ከተያዘችበት ማስመለጥ የምትችሉበት እውቀትም ማንነትም ብቃትም ደግሞ እግዚአብሔርን መፍራት በእናንተ ውስጥ ይኖራል። ክብር ለኢየሱስ ይሁን። ስለዚህ በዝግጅታችሁ ወራት ደስ እያላችሁ በእግዚአብሔር ፊት ለማሳለፍ ጸሎትና በቃሉ መትጋትን ይሆንላችሁ። ጌታ ቢፈቅድ በሚቀጥለው ጊዜ የዝግጅት ወቅት ተግዳሮቶች ምንድን ናቸው ብለን እነዛን ተግዳሮቶች ልናይ እንሞክራለን። ለዛሬ የነበረኝ ግን በዚህ ጨርሻለሁ። የሰራዊት አምላክ እግዚአብሔር በነገር ሁሉ መባረክን ይባርካችሁ። በነዛ የምድረ በዳና ብቸኝነት ወራት ከጎናችሁ የሚሆን ሰውን ይስጣችሁ። በኢየሱስ ስም አሜን።